بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم وبارك عليه وعلى آله وأصحابه ومن دعا بدعوته واتبع سنته إلى يوم الدين. أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ስብሓነሁ ወተዓላ ሰላምና ረሕመቱ በእናንተ ላይ ይውረድ እያልን ፕሮግራማችንን ኢንሻአላህ እንቀጥላለን። እሱም አህምየቱል ዒልም፣ እውቀት አሳሳቢ መሆኑን ነው። ባለፈው እንግዲህ ስለ እውቀት ቀጥለን ተናግረናል። ዛሬ ደግሞ آداب طالب العلم። آداب طالب العلم ማለት አንድ ተማሪ የሆነ ሰው ወይም እውቀት የሚማር ሰው ማድረግ የሚገባቸውን ነገሮች፣ ዕልም ያስፈልገናል ብለናል። አለ ዕልም ምንም ነገር የሚሆን ነገር የለም። ስለዚህ آداب طالب العلم ምንድነው ስርዓት መያዝ ያለባቸው የሚለውን ነገር እናያለን ዛሬ ኢንሻአላህ። እሱም የመጀመሪያው በጣሊብ العلم ላይ ወይም እውቀት የሚማር ሰውና በእውቀቱ የሚሰራ ሰው የሚያስፈልጋቸው ነገሮች አሉ። أولا إخلاص النية لله عز وجل። አላህ ስብሓነሁ ወተዓላ የሚማረውን ነገር ወይም ደግሞ የሚማረውን ነገር ተግባር ላይ ለማዋል ኢኽላስ ያስፈልጋል። ኢኽላስ እንዴት ነው ብለን ስናይ بأن يكون قصده بطلب العلم وجه الله والدار الآخرة፣ ጋያው ይሄ ነው ማለት ነው። የሰው ልጅ እውቀት የሚማረው ሊሰራበት ነው። የአላህ ስብሓነሁ ወተዓላ በዕልሙ የአላህን ፊትና ዳር አልአኺራን ፈልጎበት ነው። ይሄ ዕልም يهدي إلى الحق፣ ወደ ሐቅ ነው የሚመራውና لأن الله عز وجل حث على ذلك። አላሁ عز وجل የዚህ ነገር ላይ ወደ እውቀት ሰዎችን፣ ሰው ልጆችን ገፋፍቷል። ورغب فيه. قال تعالى: فاعلم أنه لا إله إلا الله واستغفر لذنبك። ስለዚህ አላህ ስብሓነሁ ወተዓላ فاعلم ነው ያለው። መጀመሪያ ማወቅ ነው። ካወቁ በኋላ እንግዲህ ተግባር ላይ ለማዋል ከማወቁ በፊት ወይም ከመስራቱ በፊትና ከመናገር በፊት እውቀት እንደሚቀደም ነው እዚህ ላይ የምናየው። ስለዚህ ወንድሞች እህቶች፣ የምናውቃቸውን ነገሮች ስናውቃቸው ለአላህ ስብሓነሁ ወተዓላና የአላህን ፊት እንፈልገን አኺራን ፈልገንበት ነው የምንማረው ማለት ነው። የምንማረውን ደግሞ ተግባር ላይ ማዋል ይሄ ግድ ይላል። ስለዚህ العمل العلم ሰው ልጅ ፍሬው የእውቀቱ ፍሬ ተግባር ነው። ስለዚህ አንዱ ይሄ ኢኽላስ ንያን ብለናል። ሁለተኛ رفع الجهل عن نفسه وغيره፣ ከራሱ ላይ መሀይምነትን፣ የሰው ልጅ أصل الناس፣ የሰው ልጅ መጀመሪያ መሰረቱ አለማወቅን ነው። ስለዚህ ይሄን እውቀት ሲማርና እውቀትን ሲፈልግ መጀመሪያ ከራሱ ላይ መሀይምነትን ከራስ ላይ ማስወገድ ነው። መሀይምነት የሚጎዳውን ያህል ጠላት እንኳ አይጎዳም ይባላል። ስለዚህ ሲነይተው ከራሴ ላይ መሀይምነትን ጀህልን አስወግጄ እንዲሁም ከወንድሞቼ ላይ ከእህቶቼ ላይ መሀይምነትን አስተምሬ አስወግዳለሁ ብሎ ንያውን አስተካክሎ መነሳት አለበት ማለት ነው። وأن ينوي بطلب العلم رفع الجهل عن نفسه وعن غيره، لأن الأصل في الإنسان الجهل ነው። የሰው ልጅ መሰረቱ አለማወቅ ነውና ከራሴና ከራሴ ጀምሬ ወንድሞቼን እህቶቼን አሳውቃለሁ ብሎ ነው መነየት ያለበት። ودليل ذلك قوله تعالى: والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون ይላል አላህ። ስለዚህ የሰው ልጅ አስሉ አለማወቅ መሆኑን ነው የሚያሳየን። والله أخرجكم من بطون أمهاتكم لا تعلمون شيئا፣ ከእናታችሁ ማህፀን ሲያወጣችሁ ወይም ስትወለዱ ምንም ነገር አታውቁም ይላል አላህ ስብሓነሁ ወተዓላ። إذن የሰው ልጅ ከጊዜ በኋላ ነው ማለት ነው የሚማረው። ስለዚህ ከራሱና ከወንድሞቹ ከእህቶቼ መሀይምነትን ወይም ደግሞ ጃህልን አነሳለሁ ብሎ መነየት አለበት ማለት ነው። قال إمام أحمد رحمه الله تعالى إمام أهل السنة የአህለ ሱና የሆኑት ኢማሙ አሕመድ رحمه الله رحمة الله عليه ምን አሉ? العلم ሰውየው ሲማር ማለት ነው لا يعدله شيء አሉ። ዒልም ምንም የሚቅጣጨው ነገር የለም አሉ። እውቀት ጋራ
የሚወዳደር ለማን? لمن صحت نيته ንያው ተስተካከለ ሰው ንያው እንዳልነው ኢኽላስ ንያ ያደርጋል። ينوي رفع الجهل عن نفسه وعن غيره ከራሱና ከሌሎቹ እውቀት ጃህልን አነሳለሁ ብሎ ይነይታል። ስለዚህ እንደዚህ ከሆነ ምንም የሚቅጣጨው ነገር የለም። قالوا كيف ذلك? ኢማም رحمه الله تعالى ሲጠይቃቸው እንዴት ነው ይሄ ማለት ብለው ሲያቸው قال ينوي رفع الجهل عن نفسه وعن غيره لأن الأصل فيهم الجهل كما هو الأصل فيك። የሰው ልጅ በአንተ ላይ ራስህ መሀይምነት እንደሆነ ሌሎቹም ላይ እንደዚሁ አስሉ ይሄ ስለሆነ ያንን ከራሴና ከወንድሞቼ እህቶቼ መሀይምነትን አነሳለሁ ብሎ መነየት አለ። ይሄ آداب طالب العلم ነው። وإذا تعلمت من أجل أن ترفع الجهل عن هذه الأمة كنت من المجاهدين አሉ ኢማሙ አሕመድ رحمه الله تعالى። ከራስህና ከኡማው መሀይምነትን አስወግጄ ኡማውን አስተምራለሁ ብለህ በምትነሳበት ሰዓት ምን ትሆናለህ? ከሙጃሂዶች ትቆጠራለህ። ለምንም ነገር የሚቅጣጨው ነገር የለም ስላሉ ማለት ነው። كنت من المجاهدين في سبيل الله الذين ينشرون دين الله የአላህን ዲን በኡማሁ እንዲሰራጭ የሚያደርጉ ሰዎች ትሆናለህ። ይሄ ኡማ ለሁሉም ጋር መድረስ ይሄ ዒልም ለሁሉም ጋር ይሄ ዲን ለሁሉም ጋር መድረስ እንዳለበት ነው። ነብዩ ረሕማ عليه الصلاة والسلام وما أرسلناك إلا رحمة للعالمين እንዳላቸው ማለት ነው። ስለዚህ ለኡማው ለሁሉም ሰው እንዲደርስ ይሄ ዲን سيدخل هذا الدين بيت مدر وحجر سيبلغ ما بلغ الليل والنهار ይሄ ዲን የድንጋይ ቤት እንጨት ቤት የቦታ ሳይገባ አይቀርም፣ ሌሊትና ቀን የደረሰበት ቦታ ይሄ እስላም ሳይደርስ አይቀርም ብለዋል። ስለዚህ በማን ነው? ባንተው ነው ማለት ነው። ስለዚህ آداب طلب العلم ይሄንን ለይቶ ነው መግባት ያለበት። الأمر الثالث الدفاع عن الشريعة ሰውየው እውቀት ሲማር ሸሪዓ ላይ የሚመጡትን ጉድፎችን ለማስወገድ ብሎ ነው መለየት ያለበት። لأن الكتب لا تدافع عن الشريعة ኪታብ ራሱ ከሸሪዓ አይከላከልም። وإنما يدافع عن الشريعة حامل الشريعة ነው። ከዲን የሚከላከለው ኪታቡ ሳይሆን ኪታቡን የቀራና የተማረ ነው። ሸሪዓን የተሸከመ የሸሪዓን ዕልም ያወቀ ሰው ሙብተዲዓዎች፣ ሙፍሲዶች፣ የተለያዩ ሰዎች በሚመጡና ዲኑን ለማጉደፍ በሚነሱበት ሰዓት حامل الشريعة ተንስቶ ከዚህ ከዲን ይታገላል ማለት ነው። إن مما يجب مراعاته لطالب العلم طالب العلم ሊጠብቃቸው የሚገባ ነገሮች አሉ። الدفاع عن الشريعة ከሸሪዓ መከላከል አለበት ነው። ምሳሌ ሙብተዲዓዎች ይነሳሉ። የተለያዩ ነገሮች በአሁኑ ሰዓት የተለያዩ ሰዎች በዲን ላይ እየተነሱ ነው ያሉት ማለት ነው። ስለዚህ هذه الأمة በሑጃ ማንም ሰው አያሸንፋትም። إما بالحجة وإما بالسنان هذه منصورة طائفة منصورة የተባለው ሑጃ ስላላቸው حجة قوية كتاب الله وسنة رسوله صلى الله عليه وسلم ይሄ ስላለ ያንን ተሸክሞ ከዛ ከዲን ላይ ዲፋዕ ያደርጋል ማለት ነው፣ ይከላከላል። إذ الناس في حاجة ماسة إلى العلماء የሰው ልጆች ልክ ዑለማዎችን ያስፈልጋቸዋል። በኡማ ውስጥ ዑለማዎች መኖር አለባቸው። በኡማ መርጃዕ ዑለማዎች መኖር አለባቸው። لأجل أن يردوا على كيد المبتدعين وسائر أعداء الله عز وجل ሙብተዲዓዎች ላይና የአላህ ጠላቶች ብዙ አሉና ከነሱ ለመከላከል የነዛን ሰዎች የሚከላከሉ ሰዎች መኖር አለባቸው። ዑለማ ውስጥ ኡማ ውስጥ ዑለማዎች መኖር አለበት። ስለዚህም ነው አላህ Subhanahu Wa Ta'ala ወልተኩም ሚንኩም ኡመቱ የድዑነ ኢላ الخير ويأمرون بالمعروف وينهون عن المنكر ይላል። ወልተኩም ሚንኩም ከናንተ ኡማ ውስጥ ዑለማዎች መኖር አለባቸው፣ ዱዓቶች መኖር አለባቸው፣ ሙዳፊዖች መኖር አለባቸው የሚለው ማለት ነው። ስለዚህ እኛ ዕልምን በምንማርበት ሰዓት መጀመሪያ ኢኽላስ ሊኖረን ይገባል። ሁለተኛ ከራሳችንና ከኡማው ጃህልን ማስወገድ፣ ከዛ ደግሞ በዲኑ ላይ የሚመጡ ሰዎችን ዲኑ ላይ እንዳይጫወቱ በመረጃ መመለስ እንዳለብን ነው። ولا يكون ذلك إلا بالعلم الشرعي ነው።
ይሄ የሚሆነው ደግሞ علم الشرعي የሸሪዓን እውቀት የተማረ المتلقى من كتاب الله وسنة رسوله صلى الله عليه وسلم ከቁርአንና ከሐዲስ የመጣ ዕልምና መረጃ በዛ መከላከል ይቻላል ማለት ነው። ስለዚህ ዑለማዎች በኡማ ውስጥ መኖር አለባቸው። ዑለማዎች፣ ሙዳፊዖች፣ አዋቂዎች መኖር አለባቸውና ስለዚህ ኢንሻአላህ የሚሆነው በኡማ ውስጥ ዑለማዎች ካሉ ዲኑ على خير ነው የሚሆነው ማለት ነው። ስለዚህ ነው ነብዩ عليه الصلاة والسلام إن الله لا يقبض العلم انتزاعا ينتزعه من صدور الناس ولكن يقبض العلم بقبض العلماء حتى لا يبقي عالما። እንግዲህ አላህ عز وجل ኡማ ውስጥ እንግዲህ ሊጠፉ ካሰበ ዑለማዎችን ያነሳል። ዕልምን ሲያነሳ ከልብ ላይ መንጥቆ አይወስድም አሉ። የሚያነሳው ዑለማዎችን በማንሳት ነው። ስለዚህ ይህ እንዳይሆንና ኡማ ውስጥ ዲኑ እንዲቆይና ዕልሙ እንዲቆይ ኡማው መንቀሳቀስና እውቀት መማር እንዳለበት ነው የሚያሳየውና ኢንሻአላህ እንግዲህ የአሁኑ ደርሳችን እዚህ ላይ ይቆማል። በሚቀጥለው وصلى الله على نبينا محمد وآله وصحبه أجمعين።